ረመዳን መቼ ነው? አብዛኞቻችሁ ይሄ ጥያቄ ስትጠየቁ ቆይ ሳዑዲ እስከምትነግረን ነው የምንጠብቀው ነው እንዴ የምትሉት። ዛሬ ልንገራችሁ። ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩ አንድን ወር ጨርሰን ወደ አዲሱ ወር የምንገባው ጨረቃን በመከታተል እንደሆነ ነግረውናል። ስለዚህ አሁን ያለንበት ወር ሻዕባን ነው። ሻዕባን ወደ ረመዳን የምንሸጋገረው ደግሞ 29ኛው ለይል ላይ ከፍ ያለ ቦታ ላይ ወጥተን ጨረቃ ታየች ወይስ አልታየችም የሚለውን check እናደርጋለን። ከታየች ነገ ረመዳን ነው ማለት ነው። ካልታየች ሻዕባንን ወር 30 እንሞላና ከነገ ወዲያ አንድ ረመዳን ይሆናል ማለት ነው።
So መከታተል የምትፈልጉ ከሆነ ነገ ጁሙአ ከመግሪብ በኋላ ከፍ ያለ ቦታ ላይ ወጥታችሁ ጨረቃን መከታተልና ማወቅ ትችላላችሁ ማለት ነው።
ረመዳን መቼ ነው? አብዛኞቻችሁ ይሄ ጥያቄ ስትጠየቁ ቆይ ሳዑዲ እስከምትነግረን ነው የምንጠብቀው ነው እንዴ የምትሉት። ዛሬ ልንገራችሁ። ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩ አንድን ወር ጨርሰን ወደ አዲሱ ወር የምንገባው ጨረቃን በመከታተል እንደሆነ ነግረውናል። ስለዚህ አሁን ያለንበት ወር ሻዕባን ነው። ሻዕባን ወደ ረመዳን የምንሸጋገረው ደግሞ 29ኛው ለይል ላይ ከፍ ያለ ቦታ ላይ ወጥተን ጨረቃ ታየች ወይስ አልታየችም የሚለውን check እናደርጋለን። ከታየች ነገ ረመዳን ነው ማለት ነው። ካልታየች ሻዕባንን ወር 30 እንሞላና ከነገ ወዲያ አንድ ረመዳን ይሆናል ማለት ነው።
So መከታተል የምትፈልጉ ከሆነ ነገ ጁሙአ ከመግሪብ በኋላ ከፍ ያለ ቦታ ላይ ወጥታችሁ ጨረቃን መከታተልና ማወቅ ትችላላችሁ ማለት ነው።